በፊት ግን surprise ደረጀ ኃይሌ እስቲ ጎራ ብሎ እሱ ደግሞ
እንዴት አመሻችሁ? ሰላም አመሻችሁ። በተቻለ መጠን እዚህ ጋር ላወራ የሆነ ነገር ላቀርብ ነውና በተቻለ መጠን ባዝናና ሙሽራ ስለሆንኩ ተባበሩ። አርቲስት ፍቃዱ ከበደ ማሞ፣ መጀመሪያ ስለሱ እናገራለሁ። ፍቃዱ ከበደ ማሞ ከዚህ ቢሊየን ጊዜ እጥፍ ሰው ያለህ ነህ። በጣም አሪፍ ሰው፣ በጣም ለሙያህ የምትለፋ፣ ለሰው የምትደክም። እኔ በግሌ ብዙ የምናገራቸው ነገሮች አሉ። እናቴ እግሯን ተሰብራ ከቄራ ሸሆና በምትፈልግበት ሰዓት ሸሆና እያመጣህ ቆማ እንድትሄድ ያረክልኝ ፍቃዱ ከበደ ከመድኃኔዓለም ቀጥሎ በእያንዳንዱ ቤት በፍቅር ለፍቅር ስለ ፍቅር የሚገባ ነውና እባካችሁ ባርኩ። ፍቃዱ ከበደ ማሞ ሸሆናውን ወደ ቤት ይዞ ሲመጣ እናቴ እየበላች መረቁን እየጠጣች ቆማ እንድትሄድ ሲለፋ እዛ ቤት ውስጥ የሚያስቅ ነገር ተፈጠረ። አሁን አሜሪካ ላይ ያለው ታናሽ ወንድሜ እናቴ አጠገብ ቁጭ ብሎ ያንን መረቅ እየሰበው ነበር። እናቴ አጠገብ እየሰበው ነበረ መረቁን። እናቴ ተሰብራ እስከምትነሳ የእናቴ እድርተኛ አሉ። የእናቴ እድርተኛ መጥተው ሊጠይቁ ሲያዩት መረቁን የሚስበው እሱ ነው። 2 ወር መጡ። 2 ወር ሙሉ እሱ ነው መረቁን የሚስበው። አንድ ቀን ሜክሲኮ ጋር አገኙትና እግር ገጠመ። ፍቃዱ ከበደ እንደዚህ አይነት ሰው ነው። እናቴን ቆማ እንድትሄድ ያደረግ ከመድኃኒዓለም ቀጥሎ አከብርሃለሁ። እንኳን ደስ ያለ። እንደገና ሰለሞን ቦጋለን አየሁት። ሰለሞን ቦጋለን ያው ጨዋታ ነው ታውቁኛለህ። የሆነ ቦታ ላይ ባልቻ ሆስፒታል ነው እንደዚህ ጥፍ ብለን እየሄድን የሆነ ቦታ ላይ የሆነ ሰው ግንብ ስር ትንሽ ሽንቱን ሊሸና ፈልጎ ጥግ ላይ እንደቆመ ደንቦች ሊከሱት ምናምን ሲል ሰለሞን ቦጋለ እዳው ላይ ነው ነው። ሰብለ አላረጀውም፣ ለማንበብ ስል ነው። ያ ነገር እንደሆነ አይጠፋኝ። አንዳንድ ነገሮችና ሌሎች የሚል የሆነ መጽሐፍ ጽፌ ነበረ። የት እንደገባ አላውቅም። እኔ ጋ ግን አለ። ላንብብላችሁ፣ በጥሞና አዳምጡት። ይህ ሁሉ የተጻፈው ለመዝናኛ ነው። የትም ኤምባሲ ለመግባት የማይቆፈር ጉድጓድ የለም። የግብዣ ወረቀት አሊያም የቢዝነስ ቪዛ ከመጣማ ሀበሻ የማያደርገው ነገር የለም። አንድ ጥሪ ለእኔና ለሙያ ባልደረባዬ መጣልን።
የልጁ ደስታ ወሰን ያጣ ሆነ። በየቀኑ እየተገናኘን process ኡን ስናካሄድ ከዚህ በፊት የማላውቀው ሰው ሆነብኝ። አለባበሱ፣ አረማመዱ፣ አነጋገሩ የምንሄድበትን ሀገር ዜጎች መሰለ። በየሰዓቱ ወሬው ስለ ጉዞ ብቻ እንጂ ስለ ሌላ ነገር ማሰብ ተሳነው። ቀነ ቀጠሮ ደረሰ። እውነተኛ ታሪክ ነው። በሌሊት ደወለልኝ። የምንገናኝበትን ቦታ ነገረኝ። የመጣውን ወረቀትና የሞላሁትን ፎርም ከሁለት የምስክር ወረቀቱ ጋር አዘጋጅቼ ወጣሁ። እሱ በቀጠሮ ቦታ ደርሷል። ምናልባት እዛው አድሮ ይሆን እንዴ ብዬ ገመትኩ። ልብሱ ያምራል፣ ሽቶው ያውዳል፣ ጺሙ ኦ ሆኗል፣ ጸጉሩ እንደ ኤልቪስ ተኝቷል። አጠገቡ የተከመረውን ዶሴ አየሁና ሰው አብሮት እንዳለ ጠየቅኩት። የእሱ መሆኑን ነገረኝ። እንደ ኮሞዲኖ ተደግፎታል። የዶሴውን ብዛት ስመለከት ወደ አሜሪካ ሳይሆን ወደ ገነት የሚጓዝ መሰለኝ። በመኪናው ገባንና ጉዞ ወደ ኤምባሲው አደረግን። በጉዟችን መመለስ አለመመለሴን ጠየቀኝ። ገና ምኑም ሳይሳካ ይህንን ጥያቄ መጠየቁ ምን ያህል እንደጓጓ ተረዳሁ። ምን ያህል እንደጓጓ። የጓደኛዬ ገንዘብ ይወዳል። በጣም ከመውደዱ የተነሳ ባንክ ቤት አያውቅም። እዚያ ሲሄድ የሚሰራውንና የሚያገኘውን ዶላር እያሰበ ሲስቅ ከሚኒባስ ጋር ተጋጭተን ነበር። ምስጋዬ ሕዙናን ቤተክርስቲያን ስንደርስ መኪናውን አቆመ። ትክ ብዬ ስመለከተው ውስጥ ገብተን ፓስፖርቱን እናስመርቀው ብሎ ይገባል። ፓስፖርትና ዶኩሜንታችንን ይዘን ሶስት ጊዜ ቤተክርስቲያኑን ዞርን ነው። እሱ ሶስቴ ነው የሚለኝ፣ እኔ ሰባቴ ነው። ሰዓቱ ደርሶ ኤምባሲው በር ላይ ወረፋ ያዝን። ያየን ሰው ሁሉ መልካም ምኞቱን ይገልጽልን ጀመር። የእነሱ ቀርቶ የእኛ ቢሳካ እንደሚደሰቱ ተረኩልን። አመስግነን ገባን። ውስጥ አትክልተኞቹ ስራቸውን አቋርጠው ወደ ሰማይ እያዩ ለመኑልን። ጥበቃዎቹ ጥበቃውን ትተው እየተዝናኑ ድጋፋቸውን አሳዩ። ወንበር ፈልገን ተቀመጥን። ጓደኛዬ ውስጥ ያለውን ሁኔታ ሲመለከት ገነት ውስጥ ያለ መሰለው። እግሩን አጣምሮ በኩራት ከረባቱን እያስተካከለ ሰውን ሲመለከት የአሜሪካ ኤምባሲ የአምባሳደሩ ልጅ ይመስላል። አጠገቡ የተከመረውን ዶሴ ሌላ ሰው እንዳይነካበት እጁን ጣል አድርጎበታል። ያው ባንኮኒ በሉት። በቂ መረጃ ያለው ብቸኛ ኢትዮጵያዊ ለመሆኑ አቀማመጡ ይመሰክራል። ተራችን ደርሶ ተጠራን። ወደ መስኮቱ ተጠጋን። የጅቡቲ ከባድ መኪናዎች ካልሆኑ በስተቀር በሰው ኃይል ሊነሳ የማይችል ዶሴ እየተመላለስን አስጠጋነው። ይሄ ሁሉ ሲሆን ፈረንጁ ይጽፋል፣ ያነጋገረንም የለ። ጓደኛዬ ሩቡን ዶሴ አንስቶ ሰማያዊውን አውጣ አውጣው፣ ሰማያዊውን የቦታ ካርታ ነው፣ አረንጓዴውን ሳብ የባንክ book ነው፣ ቢጫውን ጎትቶ የጋብቻ ካርታ፣ ግራጫ አይነቱን ሳብ አድርገው የመኪና ሊብሬ ነው፣ ነጩን አውጣ የአከራዩ ቤት ውል ነው እያለኝ የተባልኩትን ስመዝ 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 ፈረንጁ ጽሑፉን ጨርሶ በሀበሻ ሴት ልጅ በኩል ወረቀቱን ሰጠ። አይቻልም የሚል በእንግሊዝኛ የተጻፈ ወረቀት። ጓደኛዬን አየሁት። ያ ሁሉ ልፋት፣ ያ ሁሉ ኩራት፣ ያ ሁሉ ደረት መንፋት ገደል ገባ። በቪዛ ሰበብ ጓደኛዬ ያለውን ሀብት አውቄ ወደ ውጭ መጓዝ ጀመርኩ። ጓደኛዬ ይሳደባል፣ አትክልተኞቹን ይገላምጣል፣ ዘበኞቹ ላይ ያፈጣል። ምን አደረጉ? ህዝቡን ያጣጥላል። ሰው እንዳይስቅ ፈገግ ብለን እንውጣ እሺ አለ። እየተሳሳቅን ወጣን።
ጓደኛ ያሳዘነኝ ሚስቱ ጋር
ሬዲዮ?
ቴሌቪዥን።
ከመጽሔትና ከጋዜጣ?
መጽሔት ትንሽ color ስላለው መጽሔት የሚሻል ይመስለኛል።
ማብራራት የለም።
ከፊልምና ከቲያትርስ?
ፊልሙ።
እሺ፣ ሰኔ 9 የተሰጠ ስጦታ አለ ማትረሳው የ birthday?
የዛሬ ስንት ነው፣ 4 ነው 5 ዓመት አካባቢ አሜሪካ ያለው surprisingly ማያሚን ያከበርኩት እና ማያሚን እዚህ ሆኜ ራሱ በህልሜ ሁሉ የማየው ሀገር ነበር እና በዛ ወቅት girlfriend የነበረችው ጓደኛዬ እሷ ነበር surprise አደረገችኝ እና ማያሚ አብረን ያሳለፍነው አንድ ሳምንት በጣም ደስ የሚል ጊዜ ነበረ።
እሺ። ማን ነበረ ስሟ?
ስሟን መናገር ይለፈኝ።
ከኢትዮጵያ ውጭስ የሆነ ሀገር መኖር ብትፈልግ ወይ እድል ቢኖርህ የት ነው መኖር የምትፈልገው? አንድ አዎ፣ ግን የሆነ ቦታ ላይ ግድ መኖር ቢኖርብህ ከኢትዮጵያ ውጭ አንድ ሀገር ላይ?
የትም መኖር አልፈልግም። አሜሪካ ይሻላል።
አሜሪካ ትመርጣለህ
እስካሁን ካየሁት።
ሎተሪ ቆርጠህ ታውቃለህ? ብሔራዊ ሎተሪ?
ተቆርጦልኝ ያውቃል። አባቴ ቆርጦልኝ ያውቃል። እኔ በራሴ
እንጂ አንተ አልቆረጥክም። ቆርጠህ አታውቅም።
ትዝ አይለኝም እውነት ለመናገር በእውነት
ተው እንጂ፣ አንተ በስራ ነው ማለት ነው።
አዎ።
ትዝ አይለኝም።
እሺ።
ከአርሴናል እና ከማንቸስተር ዩናይትድ?
ማንቸስተር ዩናይትድ።
ከጎንደርና ከባህር ዳር?
ባህር ዳር።
እሺ። ከድሬዳዋና ሀረርስ?
ሀረር።
እሺ። ከሜሲና ከሮናልዶስ?
ሜሲ። ነገር ነው የምጠይቁኝ ያላችሁ።
ከጠይም ሴትና ከቀይ ሴትስ?
ቀይ ሴት።
እሺ። ከድምፃዊነትና ከ TV show አቅራቢነት?
ድምፃዊነት።
ከሴት ልጅ ውበት የምትወደው ምንድን ነው?
ከሴት ልጅ ውበት አይን።
በጣም የምትወደው መጽሐፍ ምንድን ነው የወደድከው?
አሁን መጽሐፍ ስትለኝ በጣም ብዙ በፊት በፊት ነበር መጽሐፍ የማነበው እና አላስታውሰውም።
አዎ፣ ተው እንጂ። ስለዚህ ይሄ ነው የምትለው የምትመርጠው አንድ መጽሐፍ የለም?
አሁን ባለሁበት እንትን አላስታውሰውም።
በጣም አሪፍ የምትለው የቴሌቪዥን show ሴቱ ነው ኢትዮጵያ ውስጥ ካሉ ከአንተ ቀጥሎ፣ ያንተን ሳይጨምር።
የኔ show ነው።
ያንተስ ሳይጨምር።
ከኔ ቀጥሎ ካልከኝ የኢቢኤስ ላይ የሄለን show፣ ሄለን show ን አወቅኸው አይደል?
አዎ አዎ።
ከአሜሪካ የሚተላለፈው ደስ ይለኛል የምታነሳቸው ነጥቦች።
እሺ፣ ስለዚህ በሄለን ተይዞልሃል። እሺ፣ ሰዎች ስላንተ እንዲያውቁ የምትፈልገው ነገር ምንድን ነው ጆሲ?
እኔ ብዙ ጊዜ ለሰዎች የምመስለው በጣም ጉረኛ ልጅ ነኝ። ታውቃለህ፣ አሁን እኛ ስለምንተዋወቅ ነው አይደል?
ጆሲን እውነት ለመናገር ጉራም አይቼበት አላውቅም እስካሁን ድረስ፣ ረዥም ጊዜ ነው የማውቀው።
እና ብዙ ሰው አሁን ሲቀርበኝ ጆሲ እንዲህ አይነት ልጅ ነህ እንደ ምናምን ይለኛል።
አዎ።
ምክንያቱም ሰው ምትንቅ ሰው ይሄ በቃ ጉረኛ ሰው የለም ምናምን እንደዚህ አይነት ሰው ነገር ነው የሚገምተኝ እና እንደዛ አይነት ልጅ አለመሆኔን ሰው እንዲያውቅልኝ የምፈልገው።
ስለዚህ ቀረብ ብላችሁ በደንብ እዩኝ ነው።
አዎ፣ እኔ በጣም ሰው አክባሪ፣ በጣም ሰው የምወድ፣ በጣም ከልቤ ስም ስጠራ ራሱ በሙሉ መጥራት የማልወድ ልጅ።
የት የት ሀገሮች ሄደሃል?
ያልሄድኩበትን ብጠራ ይሻላል።
ግድ የለም ጊዜ ስላለን እስቲ ንገረን።
በደንብ ስተርትራ ውስጥ።
ማለት አሜሪካ ሁሉም state ሄጃለሁ።
እሺ፣ ግን ያው አንድ ሀገር ስለሆነ እንደ አንድ እንይዘዋለን።
አዎ፣ Europe ም almost።